እናትዋ ጎንደር እህልዋ ጎንደር እያለ በስርቅርቅ ድምፁ ያዜመልን አስቻለው ፈጠነ የብዙዎችን ቀልብ መሳቡንና ታሪካዊቷን ጎንደር በልዩ የግጥም አደራድር ወደ ድሮዋ የስልጣኔ ሀገር በጎንደር ትዝታ ሲመልሰን ብዙዎቹ በስሜት በሙዚቃው ዳንኪራ ሲረግጡ፣ ገሚሶቹ ደግሞ በእንባ እየታጠቡ ጎንደር ኢትዮጵያን በዝነ ልቦናቸው ተመላልሰውባታልም። ሀገር እምነትን፣ ባህልን፣ ውብ ፍልስፍናን አራቆ በውቢቷ ጎንደር ታሪክ ላይ ተመላልሶ በስርቅርቅ ድምፁ አስደምሞናል። አስቻለው ፈጠነ አርዲ ከዚህ በፊት ሁለት ሙዚቃዎችን ለሕዝብ ጀባ ብሏል። በተለያዩ መድረኮች ላይም ስለ ኢትዮጵያ አውርቶ አይጠግብም። ዛሬ ደግሞ እህልዋ ጎንደር ብሎ በከተበውና ባንጎራጎረው ድርሳን ውስጥ ግጥሙን ስጽፈው አለቅስ ነበር ብሎ ቃል የሰጠውን ዋቢ አድርገን ልናስደምጣችሁ ወደደን። የሀገር ልጆች መሰንበቻ የሬዲዮን ፕሮግራም ላይ ኤፍኤም አዲስ 97.1 ላይ የሰጠውን ቃለ ምልልስ እንጋብዛችኋለን። አብራችሁን ቆዩ። ይህ ኢቲኤል ሚዲያ ነው። ኢትዮጵያን ወደ ቀድሞ ክብሯ እንመልሳለን። Subscribe ያላደረጋችሁ subscribe በማድረግ አጋርነቱን ያሳዩ።
ዳማይ ዳማይ ኧረ ዳማይ ዳማይ ኧረ ዳማይ ዳማይ ኧረ ዳማይ ዳማይ እስኪ ልበል ጥቂት ባንቺ።
የሀገር ልጆች መሰንበቻን እያደመጣችሁ ነው። የሬዲዮ መስመራችሁ ኤፍኤም አዲስ 97.1 ላይ ይገኛል። የዘንድሮውን ጥምቀት በተለይ በጎንደር ደመቅ ያደርጋል የተባለው ሙዚቃ ወጥቷል። ከሙዚቃው ጀርባ ያሉ እውነታዎችን እንነግራችኋለን። እውቁ የፊልም ዳይሬክተር ሰው መሆን ሶሚክ direct ያደረገው፣ እንዲሁም ወጣቱ የሙዚቃ አቀናባሪ እስራኤል መስፍን እና አዲስ ድምፃዊ ነው አስቻለው በጋራ የተጣመሩበት ሙዚቃ ነው። ብዙዎች እንደውም ማህበራዊ ሚዲያው ላይ ሲቀባበሉት ነበርና ስለዚህ ሙዚቃ እናውራችኋለን። ቀደም ብለንም ቀንጨብ አድርገን አሰምተናችኋል። ጥቂት እንስማውና መልሰን ደግሞ ከሙዚቃው ጋር በተገናኘ ድምፃዊውን ይዘን እንመጣለን።
የሚያደርሰኝ መግደርደርሽ እንጂ አባት የማረጉን ወጎጉን አዳብላ አሳድጋኛለች ሹሩሩ።
ተመልሰናል። ድምፃዊውን አግኝተናል። አስቻለው ይባላል። እንዴት ነህ አስቹ?
እግዚአብሔር ይመስገን። ሰላም ናችሁ? እንዴት ናችሁ?
አለን ይመስገን። ሙዚቃ ውስጥ የነበረህን ተሳትፎ ባውቀው ደስ ይለኛል።
አስቻለው ማለት በአሁኑ ሰዓት አዲስ አበባ ባህልና ቲያትር በባህል ድምፃዊነት ተቀጥሮ የሚሰራ ነው። ከሙዚቃ መሳሪያዎች ክራር እና box guitar መጫወት ይሞክራል ማለት ነው። የትውልድ ቦታው መተከል ቻግኒ ነው ማለት ነው።
ስለዚህ ሙዚቃ ውስጥ ከገባ ቆይተሃል ማለት ነው።
ያው ሙዚቃ የገባሁት አታውቀውም፣ በልጅነት ጀምሮ ፋዘሬ ክራር ይጫወት ነበርና እድሜውን ባላቀውም ከዛን ቀን ጀምሮ ነው I think ጥበብ ጋር የተገናኘሁት ማለት ይቻላል።
እንደውም እንደሰማሁት የተለያዩ እንዲሁ አንድ ሁለት ስራዎች እንደነበሩህም ሰምቻለሁ። ለማንኛውም ይሄ ሙዚቃ ቀደም ሲል እንዳልኩት ቀደም ብሎ ቀንጨብ ተደርጎ ተለቀቀ እና ማህበራዊ ሚዲያውን ተቆጣጠረው፣ ብዙ ሰው ሲቀባበለው ነበረና ጎንደርን አስመልክቶ የተጫወትከው ሙዚቃ ባህላዊ የሆነ ለዛ አለው፣ አጫወቱም ሙዚቃ ቅንብሩም ብቻ ሁሉም ነገር ላይ የተዋጣ ነው እየተባለለት ይገኛል። ምን ተሰማህ በሙዚቃው?
ያው አንዳንዴ ምን መሰለህ እንደዚህ የማጠብቃቸው ነገሮች happen ያደርጋሉ እና እኔ በጣም ያው ሙሉ ይህን የሰሩት ባለሙያዎች ሙሉ በጣም ነው የገረማቸው እንደዚህ በአንድ ጊዜ በጣም እንትን ሲል። በእርግጥ እኛ ምንም ነገር አልሰሰትንም እውነት ለመናገር ይህን ስራ ለመስራት። በዚህ አጋጣሚ ሰው መሆን በገንዘብ አታምነውም ይህን ስራ። ጎንደር ሂደን ነው ማክሰኝት የሚባል ቦታ አካባቢ ገጠር ወጠን እዛ ላይ light ኦች ተሸክመን ሌሊት 4 ሰዓት የተቀረጸ ስራ ነው ይሄ። ተደግሶ ድንኳን ተጥሎ ማህበረሰቡ ተጠርቶ ከ45 ዓመት በላይ የሆነ ሰው እንዲገኝ ተደርጎ የተሰራ ነው። ብዙ ጥናት አካሂዶ ነው። ያው እኔ መናገር የምችለው በዚህ አጋጣሚ ሙዚቃው ላይ ብቻ ነው። ብዙውን ነገር እንደዚህ research አድርጎ የሰራው ሰው መሆን ነው እና በዚህ አጋጣሚ ሁሉንም ነገር ለዚህ ደረጃ ያበቃው የልቡን ንጹሕና አይቶ ይመስለኛል፣ ልፋቱን አይቶ ይመስለኛል እንደዚህ ሰውም እንደዚህ በአንድ ቀን ሊወደው የቻለው ብዬ ነው ማምነው።
አንድ እንደውም እኔም የተረዳሁት ብዙ ሰዎችም ሲያወሩት የሰማሁት ባጨዋወትህ ጭምር ወደኋላ መልሰህናል፣ እነ ይርጋ ዱባለን እነ ባህሩ ቀኝን እንድናስታውስም ሆነናል እየተባለም ነው።
አዎ እንደነገርኩህ እኔ ያው የአቅሜን ያክል መጽሐፍትን አገላብጣለሁ። ብዙ ስራዎችን ቦታውን ካልረገጥኩና የማህበረሰቡን ትንፋሽ ካልማቅሁ አንድ ነገር ብዕሬን አላነሳም፣ ክራሬን አላነሳም እና ይሄን ስራ የጎንደሩን የሚለየው ያው ግጥሙ ትንሽ ከግጥም በላይም ነው እና ስጽፈው ብዙ ጊዜ አለቅስ ነበር። ይሄን ግጥም ይህን ነገር አድርጌው ወደ ሙዚቃው አጨዋወቴ እኔ ክራር የምጫወትባቸው እንትኖች መሳሪያዎች የተለዩ ናቸው። በቅል በምናምን አሰርቼ የድሮውን የነ ካሳ ተሰማን፣ የነ ሜሪ አርምዴን፣ የነ አስናቀች ወርቁ ማለት የጠፋው ማለት ነው። አሁን ብዙ ክራሮች በሽቦ በጅማት ማን ነው የሚሰሩት እና እኔ በቅል አድርጌ ትልልቅ ቅል አድርጌ አጨዋወቴንም ወደ ራሴ East Africa ው ከማሊ ጋር አገናኝቼ ጉምዝንና ያገውን አድርጌ ነው እና መሰራቸው ስራዎችን። ይህን ሰርቼ ወደዚህ ሳመጣው ደግሞ የሶሚክ ደግሞ ፍልስፍና አለ፣ የተለየ ፍልስፍና ነው። እሱ የሚጨማምርባቸው color ኦች አሉ። በጣም ከባድ ዳይሬክተር ነው። የእሱን ሀሳብ touch ለማድረግ ደግሞ አንተ እንቅልፍ አይወስድህምና ሁለቱ ነገር ተገናኝቶ መሰለኝ ስራውን እንደዚህ በአጭር ጊዜ ውስጥ ከምንጠብቀው በላይ ያደረገው።
ግጥምና ዜማ ያንተ ነው?
አዎ፣ ግጥሙ የኔ ነው። የህዝብና የኔ ነው ዜማው።
እስቲ እንዴት አገኘኸው የህዝቡን ምላሽ? ምን ታዘብክ? የሰው ስሜት ላይ፣ አስተያየት ላይ?
እውነት ለመናገር ያየሁት ነገር ማለት ከዚህ በፊት እንደዚህ መቼም ይሆናል ብላት አታስብም እና ስትሰራ ኢትዮጵያዊ ቀለም ያለውን ነገር ለማምጣት ትሰራለህ። ግን ከዚህ ደግሞ feedback ያገኘሁት ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን አይለቅም አይደል? እያንዳንዱ ያበሻ ያኗኗር ዘያችን በጣም ፍልስፍና ነው። የህዝቡን ነገር ከሰጠው ህዝቡ በጣም ላፍ ነው የሚያደርገው።
እንደሰማሁት አሱ አልበምም ጭምር እየሰራችሁ እንዳለ በዚሁ አይነት የሙዚቃ ድምጽ ቆንጆ አልበም ተሰርቶ እንደተጠናቀቀ ሰምቻለሁኝ። አልበሙ ያንተ ነው?
አዎ፣ አልበም ነው፣ የኔ አልበም ነው እና ብዙዎቹን 90% ግጥሞቹ የኔ ናቸው። ዜማው ሙሉ የኔ ነው። የህዝብም አለ። መቼም ከህዝብ ነው ሁሉን ነገር ምትዝቅ እና እንደዛ ነው።
አልበሙ ላይም ሌሎች ሙዚቃዎችን ተካተዋል አይደለ? እንደሰማሁት።
አልበሙ ለየት የሚያደርገው ምን መሰለህ? አልበሙ ላይ ብዙ ቋንቋዎች አሉ። ሙሉ የምጫወተው እኔ ነኝ። በጣም ከባድ ከባድ slang ከባድ የሆኑትን ደግሞ የዛው ቋንቋ ተናጋሪ አስጠንቼ መሀል መሀል ላይ ይገባል ማለት ነው። የአባይ ፍልስፍና ነው፣ አባይ philosophy ነው ይሄ እና በጅረት ውስጥ እየዘፈንክ አማርኛ ሊሆን ይችላል፣ ጉምዘኛ ልዘፍን ሊሆን ይችላል፣ አገውኛ ልዘፍን ሊሆን ይችላል። የሆነ ብሔር መጥቶ ይገባል ማለት ነው። እንደዛ ነው።
እዚሁ ላይ ግን ምናልባት ያንተን ሚና አነሳን፣ ቅንብር ላይ እስራኤል መስፍን ነው የተሳተፈው። Direct ያደረገው ደግሞ ሰው መሆን ነው ወይም ሶሚክ፣ በተለያዩ ስራዎቹ እናውቀዋለን። ለማንኛውም ስለ አቀናባሪውን ብትነግረን ደስ ይለኛል። ስለ እስራኤል መስፍን።
እስራኤል መስፍን ይባላል። በጣም እየመጣ ነው ያለ አቀናባሪ ነው። በሙሉ የአደይ ድራማ የማጀቢያ track ኦችን የሰራ ልጅ ነው። የእሱ ፍልስፍና ደግሞ የተለየ ነው። እሱ ደግሞ እኔ እጃቸው የመጣዋቸውን ሙዚቃዎች፣ የአጨዋወት ስልቶች በራሱ system አስገባና ቀይጦ አወጣቸው ማለት ነው። በራሱ ፍልስፍና ይሄ ተደባልቆ ይመስለኛል ትንሽ። በእርግጥ ሙሉ አልበሙ ስላልተደመጠ ይሄን ቀድሜ በማለቴ ትንሽ ድፍረት ይሆንብኛል፣ ግን በጣም proud ስለማድረግ ነው ስላቀናባሪው።
መልካም። ለማንኛውም እኛ ሙዚቃውን እንጋብዛለን ስለወጣ ጥቂት ግን እንደው አዜምልንና ብንሰነባበት ደስ ይለኛል። ያለ ሙዚቃ መሳሪያ ድምፅህን መስማት ፈልጌ ነው። መግቢያውንም ቢሆን።
እስኪ ልበል ጥቂት ባንቺ ቦታ አንጀትሽ ላይ ሁኜ ከልብሽ ለአንድ አፍታ እንዴት ነው አዘዞ ጮማ በልቶ ጠጅ ታንቺ የሚያደርሰኝ መግደርደርሽ እንጂ የአባት የማረጉን ወግ ወጉን አዳብላ አሳድጋኛለች ሹሩሩ ብላ የምድር መዳኛው ታተና 44ቱ መሰዋዕት አቅርቦ ስለት ለታቦቱ እናትዋ ጎንደር።
መልካም። ለማንኛውም እኛ ሙዚቃውን እንጋብዛለን። መልካሙን ሁሉ እመኝልሃለሁ አሱ።
አሜን አሜን።
መሰንበቻ ይቀጥላል። አብራችሁ ነው።
ተይደሜ ተይደማም ተይደማም የበሽታን ነገር ሐኪም ይሰጡታል፣ ያጋንንትን ነገር ጸበል ይገቡታል። የጎንደርን ናፍቆት እንዴት ያረጉታል? እነቴት የጉርሻ ኧረ እንደምናለሽ።
ብላላችሁ።